ይስጥልን። የዕለቱን የሶደሬ ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ካለኝ አብራችሁን ቆዩ። ከኢትዮጵያና ከኤርትራ የንግድ ትስስር ማን ተጠቃሚ ይሆናል? ከኢትዮጵያና ከኤርትራ ንግድ ትስስር ማን ይጠቀማል? የኢትዮጵያና የኤርትራ ወደ ሰላም መምጣት ከምንም በላይ በብዙ መንገድ ተሳስረው ሳለ ለዓመታት ለተለያዩት የሁለቱ ሀገራት ሕዝቦች መገናኘት ትልቅ ነገር መሆኑ አያጠራጥርም። የሰላሙ ወደ ንግድ ግንኙነት መሸጋገር ደግሞ ሀገራቱን ተጠቃሚ እንደሚያደርጋቸውም ይጠበቃል። ወደብ ለሌላት ኢትዮጵያ የአሰብ ወደብ መጠቀም ትልቅ እፎይታ ሲሆን ኤርትራንም አትራፊ ያደርጋታል። የኢትዮጵያና የኤርትራ አየር መንገዶች በጋራ መስራትም ሌላው የንግድ ትስስር መስመር ነው። ከነዚህና ከሌሎች የንግድ ትስስሮች ሀገራቱ ሲጠቀሙ ሕዝቡም ተጠቃሚ እንደሚሆንም አያጠራጥርም። የሰላም እርምጃው ለሁለቱ ሀገራት ህዝቦች መገናኘትና አብሮ መኖር ትልቅ ነገር ቢሆንም ከንግድ ግንኙነቱ ኤርትራም እንደ ሀገር እንደማታተርፍ ህዝቡም እንደማይጠቀም የሚናገሩ አሉ። የኤርትራ ሀገር ውስጥ ገቢ የገንዘብ ሚኒስቴር ኃላፊ ከዚያም ለ3 ዓመታት የኤርትራ አየር መንገድ ዋና ስራ አስኪያጅ በመሆን ለዓመታት ያገለገሉት አቶ ክብሮም ዳፍላ ከእነዚህ ሰዎች አንዱ ናቸው። ስለ ኤርትራ መንግስት ምጣኔ ሀብታዊ እርምጃ፣ በጥቅሉ ስለ ሀገሪቱ ኢኮኖሚ በቅርበት የሚያውቁት አቶ ክብሮም የሁለቱ ህዝቦች ልብ የሚያሳርፍ በመሆኑ የግንኙነቱ መጀመር ትልቅ ነገር ነው ቢሉም በተለያዩ ከንግድ ግንኙነት ኤርትራና ኤርትራውያን አይጠቀምም ሲሉ ይናገራሉ። ኢትዮጵያ ሰፊ የንግድ ስርዓት ያላት ሀገር በመሆኗ ከኤርትራ ጋር የተለያዩ የንግድ ስምምነቶችን ስታደርግ ኢትዮጵያውያን ኢንቨስተሮችና ኩባንያዎች ታሳቢ ተደርገው ሲሆን፣ በተቃራኒው በኤርትራ በኩል ግን የዚህ አይነት መዋቅር አለመኖሩ በቀዳሚነት የሚያስቀምጡት ነጥብ ነው። በኢትዮጵያ በኩል ነገሮች ክፍት ናቸው። በኤርትራ በኩል ደግሞ ነገሮች ዝግ የተደረጉት እንዲሁ ሳይሆን በህግና በስርዓት ነው። ይህ የወጪ ንግድ ላይም ይሁን ገቢ ላይ ኢትዮጵያውያን ያለ ውድድር መሳተፍ የሚችሉበት እድል ይፈጠራል። ኤርትራዊ ምንም ውስጥ አይገባም ማለት ነው የሚሉት አቶ ክብሮም ዘላቂ መሆኑ ቢያጠራጥርም አጋጣሚው ለኢትዮጵያ ሎተሪ ነው ይላሉ። የንግድ ሽርክናውን የሚሸከም ስርዓት ኤርትራ ውስጥ እንደሌለና ይህ 20 ዓመታትን እንዳስቆጠረ ይናገራሉ። በዚህ ሁኔታ ውስጥ ህዝብ ምንም ስለማይጠቀም ለተጠቃሚነቱ የተዘጉ በሮች ሁሉ እንዲከፈቱ ህዝቡ መጠየቅ እንዳለበትም ያሳስባሉ። ከኤርትራ ጋር በሚደረገው የምጣኔ ሀብት ትስስር ኢትዮጵያና ኢትዮጵያውያን ይጠቀማሉ ቢሉም በኤርትራ በኩል ህዝብን ተጠቃሚ የሚያደርግ ስርዓት እስካልተዘረጋ ድረስ የኢትዮጵያ ጥቅምም እንደታሰበው ሊሄድ እንደማይችል አቶ ክብሮም ያስረዳሉ። እንደሳቸው ገለጻ አሁን ኤርትራ ውስጥ ባለው እውነታ የንግድ ትስስሩ በኢትዮጵያ ብቻ ወደፊት ሊራመድ ስለማይችል የመገታት አደጋ አለበት። የኤርትራ መንግስት ከኢትዮጵያ ጋር የጀመረውን የንግድ ትስስር እንደ ባንክ ባሉ ተቋማትና የፋይናንስ ስርዓት ካልታገዘ በቀር ለሳቸው ነገሩ ቲያትር እንጂ ሌላ አይሆንም። በጥቅሉ ለሳቸው ይህ ነው የሚባል የፖለቲካና የምጣኔ ሀብት ስርዓት ከሌለው የኤርትራ መንግስት ጋር የሚደረግ ንግድ ለኤርትራውያን ምንም ጠብ የሚያደርገው ነገር አይኖረውም። በኢትዮጵያ ብቻም ወደፊት ሊራመድ አይችልም። የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሀ ጅቡቲ ወደብ ላይ ባለው ጫና እቃዎች ከ6 ወር በላይ ወደቡ ላይ እየተቀመጡ በመሆናቸው ከመቸገርም አልፎ በአመት እስከ 1 ቢሊዮን ዶላር እየከፈለች ላለችው ኢትዮጵያ በኤርትራ ወደቦች መጠቀም ትልቅ ነገር እንደሆኑ ይገልጻሉ። ከኤርትራ አየር መንገድ ጋር በሽርክና ለመስራት የተስማማው የኢትዮጵያ አየር መንገድም በትልቁ ተጠቃሚ እንደሚሆን ያምናሉ። የኤርትራን አየር ክልል ማቋረጥ ባለመቻል ሲደረጉ የነበሩ ረዥም በረራዎችን አሁን ማሳጠር በመቻሉ የኢትዮጵያ አየር መንገድ ተጠቃሚ እንደሚሆንም ይጠቅሳሉ። በተለይም ለምጽዋ ወደብ ቅርብ የሆኑት ትግራይና አማራ ክልሎች ተጠቃሚ እንደሚሆኑ ያመለክታሉ። ዶክተር ቆስጠንጢኖስ የኤርትራ ወደቦችን ኢትዮጵያ ውስጥ ስትጠቀም የስራ እድሎች እንዲፈጠሩና የኤርትራ ሕዝቦች ተጠቃሚ እንደሚሆኑ ተስፋ አላቸው። ተስፋቸው ግን የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያ መጥተው ከተናገሯቸው ነገሮች በመነሳት በቀጣይም ሀገሪቷ ህገ መንግስቷን በማጽደቅ ህዝቡ መሪውን ይመርጣል በሚል ተስፋ ላይ የተመሰረተ ነው። ነገሮች ካልተቀየሩ ትልቅ ችግር ለኤርትራ እንጂ ለኢትዮጵያ እንደማይሆን ዶክተር ቆስጠንጢኖስም ይገልጻሉ። ኢትዮጵያ ከጅቡቲ፣ ከሶማሌላንድና ከሱዳን ጋር ራሷ የምትቆጣጠረው ወደብ ለማግኘት እየተነጋገረች መሆኗንም በማስረጃነት ይጠቅሳሉ። ኤርትራውያን ወጣቶች ለጦርነት የሚዘጋጁ ሳይሆን አምራች የሚሆኑበት፣ ከፍተኛ ቁጥር ያለው የኤርትራ ዲያስፖራ በሀገር ውስጥ ኢንቨስት የሚያደርግበት ስርዓት ካልተዘረጋ ነገሩ ሁሉ ትርጉም እንደማይኖረው፣ ሀገሪቱም ወደ ቀድሞ ቀውስ ሊመልሳት እንደሚችል ያመለክታሉ። በኤርትራ የሚፈለገው ለውጥ እንዲመጣ ህዝቡ ጥረት ሊያደርግ እንደሚገባም ያምናሉ። በሌላ በኩል ኢትዮጵያ ጋር የተጀመረው ግንኙነትም አዎንታዊ ተጽዕኖ እንደሚኖረው ተስፋ ያደርጋሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ለሚያደርጉት ጉብኝት ዝግጅቱ ሙሉ ለሙሉ ተጠናቋል። ጠቅላይ ሚኒስትር ዶክተር አብይ በአሜሪካ ለሚያደርጉት ጉብኝት ዝግጅቱ ተጠናቋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ዋሽንግተን ለሚያደርጉት ጉብኝትና ህዝባዊ ውይይት ቅድመ ዝግጅት መጠናቀቁ ተነገረ። በአሜሪካ የዋሽንግተን አዘጋጅ ኮሚቴ በአሜሪካ ከኢትዮጵያ ኤምባሲ ጋር በመቀናጀት በህዝባዊ ውይይት የሚሳተፉ እንግዶችን ለማስተናገድ ቅድመ ዝግጅት መጠናቀቁንም አስታውቋል። ህዝባዊ ውይይቱን በዲሲ የሚገኙ የታክሲ ባለቤቶችን፣ በጎ ፈቃድ አገልግሎት ሰጪዎችና የመገናኛ ብዙሀንን በማስተባበር ስኬታማ ለማድረግ ጥረት እየተደረገ ነው ብለዋል። ህዝባዊ ውይይቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ጥላቻና የልዩነት ግብን አፍርሰን የይቅርታና የፍቅርን ድልድይ እንገነባለን በሚል መሪ ቃል የሚካሄድ ነው። በብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ሹመት የታሙት ዲያቆን ዳንኤል ክብረት የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው ተመረጡ። በብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ሹመት የታሙት ዲያቆን ዳንኤል ክብረት የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው ተመረጡ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ ለኢትዮጵያ ፕሬስ ድርጅት 8 አባላት ያሉት የቦርድ አመራሮችን ሾሟል። በዚህ መሰረትም አቶ ካሳሁን ጎፌ የቦርድ ሰብሳቢ ሆነው ተመርጠዋል። ከዚህ በተጨማሪም ወይዘሮ ጀሚላ ሽምብሩ፣ ወይዘሮ አበበች ሸከቻ፣ አቶ በቀለ ሙለታ፣ አቶ ዮናስ አስናቀ፣ አቶ ወንደሰን አንዱ አለም፣ አቶ ተካ አባዲና ዲያቆን ዳንኤል ክብረት የድርጅቱ የቦርድ አባል በመሆን ተመርጠዋል። ምክር ቤቱ እንደገለጸው የሕግና ፍትህ ጉዳዮች ቋሚ ኮሚቴ በተለያዩ የወንጀል ድርጊት የተሳተፉ ሰዎችን ምህረት ለመስጠት የቀረበ ረቂቅ አዋጅን በተመለከተ ያቀረበውን ሪፖርትና የውሳኔ ሀሳብን በአብላጫ ድምጽ አጽድቆታል። ሀገራዊ ለውጡ ግለቱን ጠብቆ እንዲቀጥል ሙያዊ ግዴታቸውን ኃላፊነታቸውንና በተነሳሽነት ለመወጣት መዘጋጀታቸውን በመዲናዋ በትምህርትና በጤና አገልግሎት የተሰማሩ የመንግስት ሰራተኞች ገለጹ። ሀገራዊ ለውጡ ግለቱን ጠብቆ እንዲቀጥል ሙያዊ ግዴታቸውንና ኃላፊነታቸውን በተነሳሽነት ለመወጣት መዘጋጀታቸውን በመዲናዋ በትምህርትና በጤና አገልግሎት ላይ የተሰማሩ የመንግስት ሰራተኞች ገለጹ። ለውጡ የሚፈለገውን አስተዋጽኦ ለማበርከትና እኔም የለውጡ አካል ነኝ ለማለት ውጤታማና ሀገራዊ ስራ መስራት እንደሚያስፈልግ በትምህርት ሚኒስቴር መምህራን ልማት ዳይሬክቶሬት የስራ ላይ ስልጠና case team አስተባባሪ ወይዘሮ ዛብሽ አድማሱ ተናግረዋል። በሀገራቱ የትምህርት ተደራሽነት ላይ ብዙ ርቀት መኬዱን የጠቆሙት ወይዘሮ ዛብሽ ጥራቱ ላይ ለሚታየው ችግር እልባት ለመስጠት ጊዜና ሰዓት ሳልቆጥር በተጠያቂነትና በቀናነት ብቃትንም ስነ ምግባርም ያላቸው መምህራንን ለማፍራት የበኩሌን እወጣለሁ ነው ያሉት። ኢትዮጵያ በዱቤ ተጨማሪ ነዳጅ ከሳውዲ አረቢያ ጠይቃለች። ኢትዮጵያ በዱቤ ተጨማሪ ነዳጅ ከሳውዲ አረቢያ ጠየቀች። የውጭ ምንዛሬ ችግር ያጋጠማት ኢትዮጵያ ለአንድ ዓመታት የሚያስፈልጋትን ነዳጅ ከሳውዲ አረቢያ ለማግኘት ጥያቄ ማቅረቧን የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ፍጹም አረጋን በመጥቀስ ሮይተርስ ዘግቧል። ነዳጅ ለማስገባት እየተነጋገርን ነው፣ ዝርዝሮቹ ገና አላለቁም። በፕሮግራም የተያዘና መደበኛ የነዳጅ አቅርቦት እንዲኖር የሚያስችል ነው ማለታቸውን ዘገባው ያመለክታል። በዶላር እጥረትና የመንገድ መሰረተ ልማት ችግር ምክንያት እስከ 1.6 ሚሊዮን ቶን የሚገመት ንብረት በጅቡቲ ወደብ ተከማችቶ እንደሚገኝ ዘገባው ጨምሮ አስታውቋል። ኢትዮጵያ ከቅርብ ጊዜ ወዲህ በውጭ ምንዛሬ እጥረት ችግር ውስጥ እንደምትገኝ በመግለጽ ሰሞኑን ጠቅላይ ሚኒስትር አብይ አህመድ የውጭ ሀገር ገንዘቦች በእጃቸው የሚገኝ ዜጎች በባንኮች እንዲመነዝሩ ጥሪ ማቅረባቸውንም አስታውሰዋል። በከባድ የስራ ጫና ረጅም ጊዜ የሚያሳልፉ ሴቶች ላይ የካንሰርና የልብ በሽታ ይባባሳል። ጥናት። በከባድ የስራ ጫና ረጅም ጊዜ በሚያሳልፉ ሴቶች ላይ የካንሰርና የልብ በሽታ እንደሚባባስ አንድ ጥናት አመለከተ። የቤተሰብ ኃላፊነት በመውሰድ ሴቶች የአንበሳውን ድርሻ እንደሚይዙና ለተለያዩ የስራ ጫናዎች ውጥረት እንደሚዳረጉም በጥናቱ ተመላክቷል። በዚህም ባለፈ 3 አስርት ዓመታት በየሳምንቱ በአማካይ 60 ሰዓትን ከዚያ በላይ በከባድ የስራ ጫናና ውጥረት ውስጥ የሚሰሩ ሴቶች ለስኳር፣ ለካንሰር፣ የልብ ህመምና ለአጥንት መገጣጠሚያ ችግሮች የመጋለጥ እድላቸው በ3 እጥፍ ጨምሮ መታየቱን በአሜሪካ የኦሂዮ ዩኒቨርሲቲ ጥናት አመላክቷል። እናቶች በሳምንት ከ40 ሰዓት በላይ ከባድ ስራ የሚሰሩ ከሆነ እነዚህ የጤና ችግሮች የሚከሰቱም ሲሆን የስራ ጫናው ከ50 ሰዓት ከበለጠ ችግሮቹ የበለጠ እንደሚባባሱ ነው የተገለጸው። በተለይም የተለያዩ ተግባራትን በተመሳሳይ ሰዓት የሚያከናውኑና ለረጅም ሰዓት በስራ ጫናና ውጥረት ውስጥ የሚቆዩ ሴቶች የእነዚህ ችግሮች ተጠቂዎች መሆናቸውን የጥናቱ መሪ የኢኦሂዮ ግዛት የጤና አገልግሎት ፖሊሲ ኃላፊ ፕሮፌሰር አላርድ ደንቤ ተናግረዋል። እድሜያቸው ከ20 እስከ 40 ያሉ ሴቶች ራሳቸውን ለእነዚህ ችግሮች እንደሚያጋልጡ ነው ፕሮፌሰር ደንቤ ተናገሩት። ቀጣሪ ድርጅቶችና መንግስትም እነዚህን ችግሮች ከግንዛቤ በማስገባት ሴቶች በሳምንት ከ40 ሰዓት በላይ እንዳይሰሩ ሁኔታዎችን ማመቻቸት እንዳለባቸው በጥናቱ ተገልጿል። በዚሁ ጥናት ለረጅም ሰዓት ለከባድ ስራና ውጥረት የተጋለጡ ወንዶች የአጥንት መገጣጠሚያ በሽታ የታየባቸው ሲሆን እንደ ሴቶች በሌሎች በሽታዎች በከፋ ደረጃ የመጠቃት እድላቸው ውስን ሆኖ መታየቱን ነው ዘገባው የሚያመላክተው። ቀደም ባሉት ጥናቶች ለከባድ ስራዎችና ውጥረት የሚጋለጡ ሰራተኞች ረጅም እንቅልፍ እንደሚተኙና ለምግብ መፈጨት እንከኖች ብሎም ድካም ስሜት ተጋላጭ እንደሚሆኑ ማመላከታቸውን ዘገባው አስታውሷል። የዕለቱ የሶደሬ ወሬዎቻችን እነዚህን ይመስሉ ነበር። መልካም ቀን።